ልጨርስ ነው። ምህረትን ይቅርታን ከጌታ የምንቀበልበት ለመሆኑ ሰቆቃወ ኤርምያስን እናያለን። ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 1 እስከ 22 እቤታችሁ እንድታነቡ ነው የምፈልገው። ሰቆቃወ ኤርምያስ ብዙውን ጊዜ ጸሎት ነው። በእግዚአብሔር ፊት ሲማልድ እንመለከታለን። በዚህ ስፍራ ላይ ስለ ምድሪቱ ሲማልድ፣ ስለ ቤተሰቡ ሲማልድ፣ ስለ ሀገሩ ሲማልድ፣ ስለሚሆነው ነገር ሲማልድ ከቁጥር 1 ጀምራችሁ እስከ 22 ስታዩት ምዕራፉ በሙሉ የምልጃ ጸሎት ነው። የምህረት ጥያቄ ነው። እግዚአብሔር ሆይ ምህረትን ስጠን፣ እግዚአብሔር ሆይ ምህረትን ስጠን ብሎ የሚጸልይበት ስፍራ ነው። ስለዚህ ጸሎት ከእግዚአብሔር አምላካችን ምህረትን የምንቀበልበት ነው። መዝሙር በቅንፍ 83 ላይ እንዲህ የሚል ቃል አለ። ዳዊት ምህረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል ይላል። ምህረት ከሕይወት እንኳን እንደሚሻል ከንፈሮቼ ያመሰግኑሃል። ጌታ ሆይ ያንተ ምህረት፣ ለእኔ የሰጠህ ምህረት ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል ይላል። መዝሙር 83 ዳዊት እንዲህ ነው የሚለው። ስለዚህ ምህረትን ከአምላክ የምንቀበልበት፣ ስለ ምህረት በጌታ ፊት የምንቆይበት መሳሪያችን ጸሎት ነው። ጸሎት ነው ወገኖቼ። ስለሚሆነው ነገር ሁሉ በእግዚአብሔር ፊት ተንበርክከን ምህረትን ከጠየቅን እግዚአብሔር አምላክ ይምራል። መሐሪ ጌታ ነውና። ሌላው ጸሎት፣ የሚገርመው ነገር ጸሎት የእግዚአብሔርን ሐሳብ እንኳን ጌታ ያለውን ሐሳቡን እንዲቀይር ያደርጋል። በጌታ ፊት ጸንተን ስንጠይቀው ሐሳቡን በፊት ያለውን የሚራራ አምላክ ስላለን፣ ጨካኝ ሰይጣን ነው። የእኛ አምላክ ግን የሚራራ አምላክ ነው። ምህረት ያለው፣ በምህረት የተሞላ አምላክ ነው። ስለዚህ ጸሎት ከእግዚአብሔር አምላካችን የመጣውን ነገር እንኳን እንደገና እንዲቀየር የምናደርግበት መሳሪያ ነው። እንባ በጸሎት እንባ ይታበሳል፣ ምርኮ ይመለሳል። የእግዚአብሔር ሐሳብ ይቀየራል፣ እንባ ይታበሳል፣ እድሜም ይጨመራል፣ ምርኮ ይመለሳል። ኢሳይያስ 38ን እናወጣለን። መጽሐፍ ቅዱስ የያዛችሁ ገጽ 713 ላይ ነው ያለው። መጽሐፍ ቅዱስ የያዛችሁ ገጽ 713 ላይ አለ። ኢሳይያስ 38። ትንቢተ ኢሳይያስ 38። ገጽ 713 ከቁጥር 1 ጀምረን እናያለን። በዚህ ስፍራ ላይ የምናየው ይሄው ቃል ሁለተኛ ነገሥት 20 ከ1 እስከ 11 አለ። ሁለተኛ ዜና 32 ከ24 እስከ 26 አለ። የቤት ማንበብ ይቻላል። በዚህ ስፍራ ላይ ንጉሥ ሕዝቅያስ ታሞ በነበረበት ሰዓት የመጣ ቃል ነው። ከቁጥር 1 ጀምረን ስናነብ በጌታ በኢየሱስ ስም አነባለሁ። በዚያም ወራት ሕዝቅያስ ለሞት እስኪደርስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ሕዝቅያስም ይላል የመጣው ነገር እንደሚሞት በነቢዩ በኩል መልእክት መጣለት። በዚያም ወራት ሕዝቅያስ ለሞት እስኪደርስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ቁጥር 2፣ ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። እግዚአብሔር የተመሰገነ ይሁን። ሕዝቅያስ ጸሎት የተለማመደ፣ የጸሎትን ነገር የሚያውቅ፣ የጸሎትን ጉልበት የተረዳ ሰው ነው። ፊቱን ወደ ግድግዳ አዞረና ምን አለ? የሞትን ነገር አዋጅ ከሰማ በኋላ፣ ከአምላክ የመጣ ነገር እንደሆነ ከሰማ በኋላ፣ እግዚአብሔር ምን አይነት አምላክ እንደሆነ የሚያውቀው ሕዝቅያስ፣ የእግዚአብሔርን ልብ ርኅሩህነት የሚያውቀው ሕዝቅያስ ፊቱን ወደ ግድግዳ አዞረ ይላል። ከዛስ ጸለየ ይላል። እንዲህ ይሆናል። ቁጥር 3፣ አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ።
እጅግ አድርጎ አለቀሰ። ቁጥር 4፣ የእግዚአብሔርም ቃል ወደ ኢሳይያስ እንዲህ ሲል መጣ። ድጋሜ የሞትን መርዶ ይዞለት የመጣው ኢሳይያስ እንደገና በሕዝቅያስ ጸሎት ሌላ መልእክት ደግሞ ወደ ኢሳይያስ መጣ። ድጋሜ ወደ እሱ ሊመጣ ነው። እግዚአብሔርም ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ። እነሆ በዕድሜህ ላይ 15 ዓመት እጨምራለሁ። ጸሎት የእግዚአብሔርን ሐሳብ እንኳን ያስቀይራል ወገኖቼ፣ ዕድሜን ያስጨምራል። ጸሎት የእግዚአብሔርን ሐሳብ ያስቀይራል። ልክ ኢሳይያስ ሲመጣ ሰማና ፊቱን ወደ ግድግዳ አዙሮ ጸለየ ይላል። ጸሎትን የተለማመደ፣ የጸሎትን ነገር የሚያውቀው ይህ ሰው፣ ይህ ንጉሥ የሚገርም ነው። የአምላኩን የልብ ማንነት፣ የአምላኩን ሩህሩህነት፣ የአምላኩን ለሰው የሚራራ መሆኑን ስለሚያውቅ ፊቱን ወደ ግድግዳ አዞረ፣ መልእክቱን እንደሰማ። እግዚአብሔርም አላሳፈረውም። ጌታ የተመሰገነ ይሁን። የሚጸልዩ ሰዎች አያፍሩም። ትልልቅ የጸሎት ሰዎች ታሪካቸውን ስትሰሙ፣ እነ ፓስተር ቾን ስትሰሙ፣ አሁን ኮሪያን ምድር ሙሉ በሙሉ አንቀጥቅጦ የያዘ ፓስተር ነው። ፓስተር ቾ ስለ ታሪኩ ስታዩ በጸሎት ብቻ ነው። በጸሎት ብቻ፣ በጸሎት ኃይለኛ የጸሎት ሰው ስለነበረ ጸሎት ምድሪቷን እንኳን ቀጥ አድርገን ለመያዝ የሚረዳን ጉልበት ያለው ነገር ነው፣ ከእግዚአብሔር የሚያነጋግር ስለሆነ። ሕዝቅያስ 15 ዓመት ተጨመረለት። እሱ ብቻ አይደለም፣ ተመልከቱ። ቀጠለና እንዲህ አለ፣ አንተንና ይህችን ከተማ ከአሦር ንጉሥ እጅ እታደጋለሁ፣ ይህችንም ከተማ እጋርዳታለሁ። እግዚአብሔርም የተናገረውን ነገር እስኪፈጽም ከእግዚአብሔር ዘንድ ምልክቱ ይህ ይሆናል ብሎ ተናገረው። ምርኮን መለሰለት። ትሞታለህ የተባለው ሕዝቅያስ እንኳን መሞት 15 ዓመት ተጨመረለት። ከዚያም አልፎ ከተማውን ሁሉ ሊታደግ። ተመልከቱ፣ ጸሎት ከተማን እንድንታደግ ጉልበት ይሰጠናል። ምድሪቱን እንድንታደግ ጉልበት የሚሰጠን የእግዚአብሔር የሰጠን ጸጋ ነው ማለት ነው። ኢዮብ 42ን እናያለን። ስለ ኢዮብ 42 የኢዮብ የመጨረሻው ምዕራፍ ነው። ኢዮብ 42 በመጽሐፈ ኢዮብ የመጨረሻው ምዕራፍ ነው። ኢዮብ 42 ገጽ 545 ላይ ነው ያለው መጽሐፍ ቅዱስ የያዛችሁ። ከቁጥር 8 ጀምረን እናያለን። ገጽ 545 ላይ ነው መጽሐፍ ቅዱስ ለያዛችሁት። እንግዲህ ኢዮብ ያ ሁሉ መከራ ሲደርስበት ሶስት ጓደኞቹ መጥተው እንዳናገሩት ሁላችንም እናውቃለን። በተለያየ ጊዜ መጥተው ሲጎበኙት እንደነበሩ እና እቺን ከቁጥር 8 ጀምሮ ያለውን የኢዮብ የመጎብኛ ሰዓት ሲሆን ወደ መጨረሻው ላይ እናያለን። እንግዲህ እንዲህ ይላል። አሁን እንግዲህ ሰባት ወይፈኖችና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ። ከላይ ብጀምር ደስ ይለኛል። ለምን መጽሐፍ ቅዱስ የሆነ ቦታ ላይ ቆርጠን እንትን ስንል ሙሉ ሀሳቡን ስለማናገኝ ይቅርታ። ከቁጥር 7 ጀምረን እንይ። እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ ኢዮብ ከዛ በፊት ያሉት ቁጥሮች ኢዮብ ተጸጽቶ ብዙ ነገርን በእግዚአብሔር ፊት በጸሎት ውስጥ እንዳለ እናይና ከቁጥር 7 ጀምሮ እንዲህ ይላል። እግዚአብሔር ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፉዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮችህ ላይ ነዷል አለው። ቁጥር 8 እንግዲህ ሶስቱ ናቸው። ቅንነትን እንደኔ አልተናገራችሁምና ሶስቱ የኢዮብ ወገኖች እሱ በዛ መከራ ውስጥ ሲያልፍ ተመላልሰው ሲጎበኙት የነበሩ ነው። መጽሐፍ ቅዱሱ ሙሉውን ስናነበው አሁን እንግዲህ ሰባት ወይፈኖችና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠልን መስዋዕት ስለ ራሳችሁ አሳርጉ። ስለ ኢዮብ አይደለም፣ ስለ ራሳቸው፣ ስለ ራሳችሁ አሳርጉ። ባሪያዬ ኢዮብ ስለ እናንተ ይጸልያል።
መከራ ውስጥ ያለፈው፣ አሸናፊ የሆነው፣ በሁሉ ነገር የተፈተነው ኢዮብ ስለ እናንተ እንኳን መልሶ ሊጸልይላችሁ ነው ማለት ነው። ስለ እናንተ ይጸልያል። እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና። ቴማናዊውም ኤልፋዝ፣ ሹዋዊውም ባልዶስ፣ ናዕማታዊውም ሶፋር ሄደው እግዚአብሔር እንዳዘዛቸው አደረጉ። እግዚአብሔርም ኢዮብን ተቀበለ። ቁጥር 10 እንዲህ ይላል፣ ኢዮብ ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰ። ጌታ የተመሰገነ ይሁን። ኢዮብ ስለ ራሱ አይደለም፣ ስለ ወዳጆቹ፣ በቃ እግዚአብሔርን ስላሳዘኑ ስለነዛ ሶስቱ ወገኖች በተለያየ ጊዜ መጥተው ኢዮብን ሲጎበኙ፣ በዚያውም ያልሆነ ያልሆነ ነገርን ሲናገሩት፣ ልቡን ሲያሳዝኑ ስለነበሩት ስለነዛ ሶስቱ የኢዮብ ጓደኞች እግዚአብሔር የኢዮብን ጸሎት ሰማ። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰ። እግዚአብሔርም ቀድሞ በነበረው ፋንታ ሁለት እጥፍ አድርጎ ለኢዮብ ሰጠው ይላል። ፊት የነበረው 1000 ሲሆን ሁለት እጥፍ ሲሆን 2000፣ ልጆቹ በሁለት እጥፍ፣ ገንዘቡ በሁለት እጥፍ፣ ምኑ በእጥፍ፣ ሁሉ ነገር በእጥፍ፣ በእጥፍ፣ በእጥፍ። ጌታ የተባረከ ይሁን። እንግዲህ ጸሎት ምርኮን የምንቀበልበት ነው። እንባ የሚታበስበት ነው። እድሜ እንኳን የሚጨመርበት ነው። ጸሎት ይሄንን ሁሉ የሚያደርግ ነው። በመጨረሻ ጸሎት ላጠፋነው ጥፋት ከእግዚአብሔር ፊት ቀርበን የምንናዘዝበት ነው። ነህምያ ቅድም ያነበብነው ክፍል እንደገና ነህምያ 1 እስከ 6 ይሄንን ይገልጻል። ጸሎት ከመጀመሪያ ጀምረን እስከዚህ ድረስ ጸሎት ምን እንደሆነ፣ ስለ ጸሎት ምንነት ነው እስካሁን ድረስ ያየነው። ጌታ ቢፈቅድና ብንኖር እንዴት እንጸልይ የሚለውን እናያለን። በዛ ውስጥ በሚቀጥለው ጊዜ ጌታ ጊዜ ከሰጠን፣ እድሜ ከሰጠን፣ ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ። ከዚህ ትምህርት በኋላ ስጨርስ ቅድም እንደነገርኳችሁ ሶስት ዓላማ አለ። እግዚአብሔር ያንን ያደርጋል። ሲጸልዩ የነበሩ፣ በጸሎታቸው ምድሪቱን ቀጥ አድርገው ይዘው የነበሩ፣ አሁን በተለያየ ነገር ጠላት የያዛቸው፣ መንፈሳዊ ዓይናቸው በርቶ የነበረ፣ አሁን ግን በተለያየ ነገር፣ በዚህ ምድር system፣ በዚህ ምድር bill፣ በዚህ ምድር ነገር አይምሯቸውን አፍኖ የያዛቸው እንዲህ ይለቃቸዋል። ከዚህ በኋላ ወደ ነበሩበት የጸሎት መስዋዕት ይመለሳሉ። ወደ ነበሩበት መጎናጸፊያ ይመለሳሉ። ወደ ነበሩበት ድንኳን ይመለሳሉ ብያለሁ። በሁለተኛ ደረጃ ሲጸልዩ ያልነበሩ ሰዎች፣ ጸሎትን ምን እንደሆነ የማያውቁ ሰዎች በክርስትና ሕይወት ውስጥ ጸሎት ጽኑ መሰረት እንደሆነ አውቀው ያለ ጸሎት ክርስትና ጽኑ ስለማይሆን፣ ያለ ጸሎት መሰረታችን ጽኑ ስለማይሆን ይሄንን ይዘው ጸሎትን ከዛሬ ምሽት ጀምሮ እንደሚለማመዱ አምናለሁ። እግዚአብሔር ይሄንን ያደርጋል። ጌታ የተመሰገነ ይሁን። እንጸልያለን። የምንችል ሰዎች ቆመን እንጸልያለን። የምንችል ሰዎች ቆመን እንጸልያለን። ወገኖቼ፣ በዚህ ጉባኤ ውስጥ ብዙ የምትጸልዩ ሰዎች አላችሁ። እኔ ማላቃችሁ፣ እግዚአብሔር የሚያውቃችሁ፣ እግዚአብሔር የሚያውቃችሁ። በእርግጠኝነት ብዙ የምትጸልዩ ሰዎች አላችሁ። እግዚአብሔር የሚያውቃችሁ። እናንተ ሰዎች ተመልሳችሁ ወደ ነበራችሁበት የጸሎት መድረክ እንድትመለሱ ጠይቃችኋለሁ። ወገኖቼ፣ በምንም አይነት በስራ መዛል አለ በዚህ ምድር ላይ። ይሄ ስጋችን ከባድ ነው፣ ይከብዳል። ብዙ ሰዓት ነው የምንሰራው። አሁን የማገለግላችሁ ማታ 12 ሰዓት ሰርቼ መጥቼ ነው፣ ምንም ሳልተኛ ማለት ነው። አስቡ፣ እንዲህ አይነት system ውስጥ ነው የምንኖረው። እንዲህ አይነት ነገር ውስጥ ነው የምንኖረው። ግን ቴሌቪዥን የምናይበትን ሰዓት አናጣም። አንዳንድ ጊዜ የምንጸልይበት ሰዓት ልንጸልይ ስንል እንቅልፋችን ይመጣል። ፌስቡክ ስናይ እንቅልፋችን አይመጣም። ወደ ጸሎት ስንመጣ እንቅልፋችን ይመጣል። ይሄ በጌታ በኢየሱስ ስም የተቆረጠ ይሁን። ይሄ በጌታ በኢየሱስ ስም ዛሬ ከላያችን ላይ ሊራገፍ ይገባል። ስለዚህ ወገኖቼ እውነቴን ነው የምነግራችሁ፣ ሳትጸልዩ እንዳትወጡ፣ ሳታመሰግኑ እንዳትተኙ በጌታ ፍቅር ጠይቃችኋለሁ። እንጸልያለን፣ ጸልያለን። እናታችን በዩ ወደዚህ መጥተው ይጸልዩልናል። አሜን ብለን እንተባበራለን። ሲጨርሱ ለፓስተር ይሰጡ።